ጀዋር መሐመድ ሲባል ቀጥታ ከነውጥና ከአመፅ ጋር ስሙን የሚያያይዙት በርካቶች ናቸው።
ልዩነት አይደለም ለመታኮስ ለመሳደብ የማያደርስ ነበር። I was there፣ ሁለቱንም ወገን አውቀዋለሁ።
Ethiopian Prime Minister Abiy Ahmed.
ጀዋር መሐመድ ሲባል የማይደነግጥና ልቡ የማይመታ አልነበረም። ከሊቅ እስከ ደቂቅ ጀዋር መሐመድ በፈጠራቸው ቀውሶች ተጎጂ ያልሆነ የለም። በአዲስ አበባ ኑሮን ለማሸነፍ ደፋ ቀና ሲሉ እርሱ በጠራው ሰልፍ ድብደባና ማዋከብ የደረሰባቸው ምስኪኖች ብዙዎች ናቸው። እሱ በጠራው ሰልፍ ተቃውሞውን ተከትሎ በነበሩ ውድመቶች ንብረቶቻቸው የእሳት እራት ሆነዋል። በመቶዎች የሚቆጠሩ ንጹሐን ዜጎች ደግሞ ላይመለሱ በደቦ ፍርድ ተሰናብተዋል። ይህ ሁሉ የተከሰተው ጀዋር መሐመድ በጠራቸው የሰልፍና የተቃውሞ ጋጋታዎች ነበር። ታዲያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ብዙዎች በትግል ሰበብ ላመጣቸው ቀውሶችና ለተከሰቱት ጉዳቶች ተመጣጣኝ ፍትህ ቢጠብቁም መና ቀርተዋል። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ የጀዋርን ጫና መቋቋም የማይችሉበት ደረጃ ሲደርሱና ለስልጣናቸውን ለማስጠበቅ በሚመስል ሁኔታ አርቲስት ሀጫሉ ሁንዴሳ በተገደለ ማግስት ወደ እስር ቤት ወርውረውታል። ከዚያም የ11 ወራት ቆይታ በኋላ ጀዋር በይቅርታ ሊለቀቅ ችሏል። ይሁን እንጂ ጀዋር የሚመራው ኦኤምኤን የተባለ ሚዲያ በለቀቃቸው እጅግ ከባድ ዜናዎች የተነሳ የሀጫሉን ግድያ ተከትሎ በነበረው ነውጥ ሕይወታቸው አልፏል። ጀዋር ሲታሰር ያልደነገጠ አልነበረም። ፖለቲከኛው ጀዋር መሐመድ እንኳንስ ታስሮ ይቅርና ተከበብኩኝ ባለ ቅጽበት በሰዓታት ልዩነት ውስጥ በሺዎች የሚቆጠሩ ወጣቶች ማሰለፉን ላስተዋለ የጀዋር መታሰር ላያስደነግጠው አይችልም። ምንም እንኳን የመንግስት ኃላፊዎችን ጨምሮ ብዙ ኢትዮጵያውያን ጀዋር በታሰረ ማግስት ሀገሪቱ ትታመሳለች፣ ኦሮሚያም የግጭት መናኸሪያ መሆኗ ነው የሚል ስጋት የነበረባቸው ቢሆንም ይህ ሳይሆን ቀርቷል። ፖለቲከኛው ጀዋር መሐመድ በታሰረበት ጊዜያት አንድም ይፈታ የሚል የተቃውሞ ድምፅ ያሰማ ቄሮ አልነበረም። ምንም እንኳን ጀዋርም ሆነ አብሮት እስር ላይ የነበረው በቀለ ገርባ መፈታት አለባቸው ብሎ ብዙዎች በሀሳብ ቢሞክቱም ወደ አደባባይ ለመውጣት ግን አልደፈሩም። በተለይም ጀዋር መሐመድ በእስር በነበረበት ወቅት ትግራይን የሚያስተዳድረው ህወሓትና የፌዴራል መንግስት መካከል የከረረ ጦርነት መከሰቱ እንዲረሳ ምክንያት ሆኗል ይላሉ የፖለቲካ ተንታኞች። ከሀጫሉ ግድያ ጋር ያገናኙትም ብዙዎች ናቸው። በተለይ በአምቦና በሌሎች የኦሮሚያ አካባቢዎች ጀዋር የሚመራው ኦኤምኤን ሚዲያ ሀጫሉ ከመሞቱ በፊት የተላለፈው ቃለ መጠይቅ የሀጫሉን ሙሉ ሀሳብ አለማንጸባረቁ ለመገደሉ እንደ ምክንያትና በአንዳንድ የአክቲቪስቶችና የመንግስት ሚዲያዎች መነገሩ ጀዋር በኦሮሚያ ክልል ያለውን ተቀባይነት እንዲያጣ አድርጎታል ይላሉ። በቃለ መጠይቁ ላይ አርቲስት ሀጫሉ ሁንዴሳ ሙሉ ቃለ ምልልሱን ባለማስተላለፋቸው ሀጫሉ ሁንዴሳ የተናገረው ንግግር በሌሎች ህዝቦች ዘንድ ያለውን ተቀባይነት እንዲያጣ ምክንያት ሆኗል ይላሉ። ለዚህም ታዲያ ብዙ የኦሮሞ ተወላጆች ጀዋርን ይወቅሳሉ። ከዚህም በመቀጠል ሌላው ጀዋር የሚወቀስበት ነገር ለዶክተር አብይ የነበረው አመለካከት ነው ይላሉ። በተለይ ጠቅላይ ሚኒስትር አብይ አህመድ ከፍተኛ ተቀባይነት ባላቸው እንደ ጅማና ሌሎች ኦሮሚያ ጀዋር የሚወደድ ፖለቲከኛ ብቻ ሳይሆን እንደ ጠላትም የሚታይ ነው። በተለይ አብይ የኦሮሞ ተወላጅ እንደመሆኑ መጠንና ኦሮሞ ወደ ስልጣን ሲመጣ ጀዋር ጠቅላይ ሚኒስትሩን መደገፍ ነበረበት፣ መቃወምም የለበትም የሚሉ ብዙዎች ናቸው። ምንም እንኳን ጀዋር መሐመድ በኦሮሞ ዲያስፖራዎች ዘንድ እስካሁንም ሞቅ ያለ ተቀባይነትና ከፍ ያለ ዝና ቢኖረውም መቀዛቀዙ ግን የሚካድ አይደለም። በተለይ ደግሞ ጀዋር መሐመድ በጠቅላይ ሚኒስትር አብይ አህመድ ላይ ያሳየው መለሳለስና የአቋም መንሸራተት በዲያስፖራው ዘንድ ያገኝ የነበረውን ከፍተኛ ድጋፍ እንዲያጣ እንደ ምክንያት ይታያል። ጀዋር መሐመድ በተለይ ኢትዮጵያ ውስጥ ያለው ችግር መፈታት ያለበት በሰላም እንጂ ጠመንጃ ከዚህ በኋላ የመጠፋፋት እንጂ ለኦሮሞም ሆነ ለኢትዮጵያ ሕዝብ የሚያመጣው አንዳች ነገር የለም ማለቱን ተከትሎ የኦሮሞ ነጻነት ግንባርም ቢሆን መደገፉን አቁሞ ግንባሩን የሚመሩትን ሰዎች ከመንግስት ጋር ፊት ለፊት ቁጭ ብሎ መነጋገር አለባቸው ማለቱ ጀዋርን ጭር ሲል አልወድም ከሚሉት የኦሮሞ ጽንፈኞች ጋር እስከ ወዲያኛው እንዲለያይ ምክንያት ሆኗል። በተቃራኒው ደግሞ ጀዋር መሐመድ የኦሮሞ ፌዴራሊስት ኮንግረስ ውስጥ ያለውን ተቀባይነት በከፍተኛ ሁኔታ እየጨመረ መምጣቱ ይነገራል። በቀጣዩ የፓርቲው ጉባኤ መራራ ጉዲናን ይተካል ተብሎ ከፍተኛ ግምት ተሰጥቶታል። የፓርቲው አባላት በዚህ ጉዳይ ሙሉ በሙሉ ስምምነት ባይኖራቸውም አብዛኞቹ የጀዋር ደጋፊዎች የሚጠብቁት ይህንኑ ነው።